የህብረ ብሔራዊ ፌዴራሊዝም ወይም መልክዓ ምድራዊ ፌዴራሊዝም በሚል በአዲስ አበባ ዩኒቨርሲቲ አዘጋጅነት በተካሄደው የውይይት መድረክ ምሁራንና ፖለቲከኞች ሀሳቦችን ሰንዝረዋል። በኢትዮጵያ አሁን የመጣው ፌዴራሊዝም የትናንት ኢፍትሐዊነትን ለማረም ነው። ፌዴራሊዝሙን ከማፍረስ ይልቅ ችግሮችን እያረሙ መቀጠሉ የተሻለ ነው የሚል ሀሳብ ከመድረኩ ተሰንዝሯል።
ብሔራዊ አንድነትን ክልሎች ወይም ደግሞ ብሔር ብሔረሰቦች ራሳቸውን እያስተዳደሩ፣ ይሄ እነዚህ የሚጋጩ አይደለም። የብዙ አገር ልምዶች የሚያሳዩት ሁለቱንም ማስፈን ይቻላል። ወደ ኋላ መመለሱ ከብዙ ሀገሮች experience ም ራሳችንም ጋር ካለው ልምድ ጋር በመውሰድ ወደ ኋላ መመለሱ አደገኛ ሊሆን
በኢትዮጵያ ያለውን የፌዴራሊዝም ሕጸጾችና አማራጭ የመዋቅር ሀሳብ ባቀረበው መድረክ ሕገ መንግስቱ በከፍተኛ ደረጃ የብሔር ማንነት ላይ ማተኮሩም ተነግሯል። በመድረኩ የሕገ መንግስት የመተርጎም ስልጣን ከፌዴሬሽን ምክር ቤት ይልቅ ለጠቅላይ ፍርድ ቤት ይሰጥ፣ ስርዓቱ ፕሬዝደንታዊ ይሁን፣ ይህ መሆኑ ደግሞ ተመራጩ መሪ ከአንድ ክልል በላይ ይሁንታ ማግኘት ስላለበት ሀገራዊ ማንነትን ያጠናክረዋልም ተብሏል። ከዚህ ባለፈም ሕገ መንግስቱ አስቀድሞም አሁን በደረሰበት ደረጃም በቂ የልሂቃን ድርድር አልተደረገበትም፣ ይያሿል የሚል ሀሳብም ቀርቧል።
ህገ መንግስቱ በተረቀቀበት ጊዜ ያለው የፖለቲካ ውጥረትና የፖለቲካ ጥያቄና ዛሬ ያለው የፖለቲካ ጥያቄ አንድ ነው፣ 100% ምንም ለውጥ አያስፈልግም የሚል አይነት ውይይት ተገቢ አይመስለኝም። ማህበረሰቡ ተቀይሯል፣ ኢኮኖሚው ተቀይሯል፣ ብዙ የተቀየሩ ነገሮች ስላሉ።
በመድረኩ በኢትዮጵያ የፌዴራል ስርዓት በአግባቡ አለመተግበሩ ነው ችግሩ። በመሆኑም የፌዴራሊዝሙን ያመጣቸውን በጎ ጎኖች ጠብቆ ችግሮቹን ለመፍታት መንግስት ዲሞክራሲያዊ መሆን አለበት። ክልሎችም ቢሆኑ ራሳቸውን በነጻነት ማስተዳደር አለባቸው። የፌዴራል ባህል መገንባትና የፌዴራል ተቋማት መደራጀት አለባቸውም ተብሏል።
ብዙውን ጊዜ ፌዴራሊዝም ችግርን ለመፍታት ነው የሚመጣው። ችግርን ለመፍታት የሚመጣ ፌዴራሊዝም በቆይታ ውስጥ ደግሞ ሌላ ችግር ሲከሰት ሌላ option ያመጣል። ሌላ option ማለት ፌዴራሊዝም is process ብለናል። ለዛ ለሚከሰተው in the process ለሚከሰቱት ግጭቶች ደግሞ ሌላ መፍትሄ ማምጫ መንገድ ነው ፌዴራሊዝም።
በኢትዮጵያ የንዑስ ብሔር ተኮርና የኢትዮጵያ ብሔርተኛ አቀንቃኝ ቡድኖች በቅራኔ ውስጥ ቢሆኑም እነዚህን ቅራኔዎች ግን ማስታረቅ ይቻላል። በነባራዊ ሁኔታ ላይ ግን ይህ ሲሆን አይታይም።
አገርንም ሆነ ንዑስ ብሔርን መውደድ ያለብን በስሜት ሳይሆን በምክንያት ነው። አሁን አንዳችን ሌላችንን እንጠየፋለን። ኢትዮጵያዊ አንድነት ላይ ትኩረት እናደርጋለን፣ የዜግነት ፖለቲካ ላይ ትኩረት እናደርጋለን የምንለው ንዑስ ብሔርተኝነትን እንጠየፋለን፣ እናንኳስሳለን። ይሄ ትልቅ ስህተት ነው በኢትዮጵያ ተጨባጭ ሁኔታ። ንዑስ ብሔርተኝነት ላይ ደግሞ የሚያተኩሩት ኢትዮጵያዊ ብሔርተኝነት ላይ የሚያተኩሩትን እንዲሁ ይንቃሉ፣ ይጠየፋሉ። የድሮ ስርዓት ናፋቂ ጠቅላዮች፣ ቅኝ ገዢዎች አድርገው ያያሉ። በእኔ እምነት እነዚህ ሁለት ቅራኔዎች ኢትዮጵያ ውስጥ ከዚህ በኋላ ሊሸናነፉ የሚችሉ ቅራኔዎች አይደሉም።
የኢትዮጵያ ልሂቃን ድርድር እጅግ አስፈላጊ መሆኑን ያነሱት አቶ ልደቱ ፌዴራሊዝሙ እንዴት ይሻሻል በሚለው ላይ መፍትሄያቸውን አስቀምጠዋል።
ለሕዝብ ቅርበት ያላቸው የበታች የአስተዳደር አሃዶችን ማለትም ቀበሌና ወረዳ የመሰሉ አስተዳደራዊ መዋቅሮችን ቋንቋን መሰረት አድርገን ማደራጀት አለብን። ይሄ በሌላ አነጋገር ምን ማለት ነው? አሁን ያለውን አደረጃጀት ይዘን መቀጠል አለብን። ሁለተኛ፣ የተሰባጠረ ቋንቋ ተናጋሪ ህዝብና ሰፋ ሰፋ ያለ ግዛት ያላቸውን የበላይ አስተዳደሮች ወይም አሃዶች ማለትም ዞንና ክልልን መልክዓ ምድርንና ሌሎች ጉዳዮችን ታሳቢ ባደረገ ቀመርና መስፈርት ማደራጀት አለብን ብዬ አምናለሁ።
ከዛ ባለፈ በከተማ ያለው ሕዝብ ስብጥሩን በጠበቀ መልኩ ሊደራጅ ይገባልም ብለዋል። በመድረኩ ኢትዮጵያ የብሔርተኝነትና የንዑስ የብሔር ማንነትን አጣጥሞ መጓዝ ይገባልም ተብሏል።